ቅባ ቅዱስ ሲጀመር እኮ አይሸጥም። ጌታ ቅባ ቅዱስ ይሸጣል እንዴ? አይሸጥም። እንደ ሕጉ እንደውም ልንገራችሁ፣ ቅባ ቅዱስ እናንተ ራሱ በቤታችሁ የማስቀመጥ ስልጣን የላችሁ ምዕመናን። ቅባ ቅዱስ የሚዘጋጀው የት እንደሆነ ታውቃላችሁ? ቅባ ቅዱስ ሁለት ነው የሚዘጋጀው። አንደኛ ቅዱስ ሲኖዶስ ነው የሚያዘጋጀው። ጳጳሳት ተሰብስበው ሱባኤ ይዘው ነው ሜሮንና ቅባ ቅዱስ የሚያዘጋጀው። ያንም እንደሚያደርገው ለሀገረ ስብከቱ ጳጳስ ይሰጣል ከቅዱስ ሲኖዶስ፣ ለሀገረ ስብከቱ ለወረዳ ቤተ ክህነት ይሰጣል። ወረዳ ቤተ ክህነቱ ለገዳማት፣ ለአድባራት፣ እነሱ ለምዕመናን ይቀባሉ ካህናቱ። ቅባ ቅዱስ ምዕመን ገዝቶ በፖርሳው የመያዝ ስልጣን በቤተክርስቲያን አልተሰጠም። ዛሬ የቅባ ቅዱስ ማከፋፈያ እየተከፈተ እየተመረቀ ደግሞ ሄደው የሚመርቁት ጳጳሳት ናቸው ወይ? ታምር ነው በጣም። ከዚህ ዘመን በላይ ርግብ ሻጭነት አለ እንዴ? ርግብ የተሸጠበት ዘመን ያንን ገዝቶ ምዕመን ደግሞ ጭራሽ እኔ እንደው ባይኔ ያየኋቸውም ሰዎች አሉ። ሻይ ሲጠጡ ቅባ ቅዱሷን ጠብ አድርጎ መጠጣት። ማን ሰጥቷቸውን? አባ ገሌ ሰጥተውን ጠጡ ብለው። ውይ ጥጋብ እንደው ሁሉ እንደው ጅራፍ አያመጣብንም? ያላደረግነው እኛ ምን አለ? ቅባ ቅዱስ እያሉ መሸጥ። ሌላው ደግሞ ቅባ ቅዱስ የት ነው የሚዘጋጀው? ቤተ ክርስቲያን ውስጥ። ቤተ ክርስቲያን እንዴት ነው? ቀንዲል ነው። ቀንዲል የሚባለው ምንድን ነው? መብራት ዘይት አለ። ዘይቱ ይዘጋጅና ለቤተ ክርስቲያን ሰዓታት ሲቆም ቅዳሴ ሲቀደስ ያበሩታል ካህናት። ያ ሲበራበት እግዚአብሔር ሲመሰገንበት ያደረውን የመብራቱን ዘይት እሱን ባርከው ካህናት ጸሎት ጸልየው ጸሎተ ቀንዲል አለ፣ ያን አድርገው ሲቀቡት ያድናል። ከቤተ ክርስቲያን ነው የሚሰጠው። ይሄንን አሁን ሰው ኢየሩሳሌም ይሄድና ቅባ ቅዱሱን ገዝቶ እንደዚህ አድርጎ እንደዚህ አድርጎ ከዚያ ደግሞ ምን ያደርጋሉ? እንደውም እነዚህ ከፍ ያሉት ምዕመናን ናቸው። ወደ ካህኑ ወስደው አባንኩማ ይቅቡኝ ቅባ ቅዱስ ይላሉ ማለት ነው። ከምዕመናን ቅባ ቅዱስ ወደ ካህኑ መጥቶ እንዲህ ይሄው ሳሙና መሰላችሁ እንዴ? ይሄ እኮ የመንፈስ ቅባ ቅዱስ እኮ ነው። ልዩ ቅባት፣ ቅዱስ ቅባት፣ በመንፈስ ቅዱስ የከበረ ቅባት ነው። ይሄ ይሸጣል። አሁን